አለ እነሱ አብረው እንዳይሆኑ።
ምን አለ መሰለሽ ትጂ፣ በቃ የምቀናባቸው ትዳር አለ፣ የሆነ couple አለ። በቃ ልክ እንደነዛ እንድትሆኑልኝ ነው የምፈልገው ብዬ የዛ
እንዴት ናችሁ? እስቲ ላውራበት።
ዝም በል በቃ ሂድ በይው።
ምን ይሄዳል? አይሄድም። ልጅቷ እንደዛ ይዛችሁ ሳትወጡ ከዚህ ቤት ስራም አይሄድም። እንዴት ናችሁ? ደህና ናችሁ ውዶቼ? እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ነሽ ቆንጂት?
ሰላም የቲጂ family ዎች እንዴት ናችሁ? ደህና ናችሁ? አለ።
ሰላም ትላችኋለሁ ቤተሰቦቼ።
ይዞኛል።
ፍቅር ይዞኛል ዳንዳን
ምን ይሻለኛል ዳንዳን።
አባቴ ማፊ ፍቅር የሚባል ነገር የለም። ለማንኛውም ወደ ቤተሰቦቼ ዛሬ ጀቡቲን ቆንጆዬዋን የሆነች ልጅ ቅመሟ ልጅ ይዤላችሁ መጥቻለሁ። ይዣት ስመጣ ግን ምክንያት አለኝ። ብዙ ጊዜ የማየው የምሰማው YouTuber ኦችም አላችሁ የምትናገሩ commentator ኦችም አላችሁ። ስለዚህ በእናንተ ፊት መጠየቅ የምፈልገው ነገር ስላለኝ ነው ይዣት የመጣሁት። እንግዲህ ጀሙቲ አውቃችኋል፣ ሰሞኑን የተገናኘ ነው በአካል አዎ፣ በስልክ እናወራለን፣ በቪዲዮ እንተያያለን። ነገር ግን በአካል የተገናኘ ነው ሰሞኑ ነው። እንግዲህ አብረን 4 ቀናት አብረን አሳልፈናል።
የሚገራርሙ ቀናት።
የሚሉ እንዴት ቀኑ እንዴት እንደሄደ እንኳን ሳናውቅ ይመሻል ይነጋል ይመሻል።
ማታ ስንት ሰዓት እንደምንተኛ ንገረኝ። 9 ሰዓት።
እንዲህ እያወራን ማለት ነው። እና በጣም ቆንጆ ካሰብኳት በላይ እጅግ በጣም መልካምና ትሁት እና ግልጽ ቀበጥ በቃ ያየችውን ተናግራ ትሞታለች፣ የፈለገችውን ታደርጋለች። ይሄ ከኋላ ምናምን ምናምን የለም። እግዚአብሔርን በጣም ደስ የሚል ባህሪ ነው ያላት እና መልካም ልጅ ነች ካሰብኳት በላይ። እና እውነት ለመናገር የኢክሩ ጓደኛ በመሆንሽ ኮርቻለሁ። ከዛ በላይ የኔም
እኮ እኔ እኮ የኔ የሚለውን ላትይ ነው እንደው ልነሳ ነው።
ኧረ ከዛ በኋላ ነው እውነቱን መናገር ማለት እውነቱን ተናግሮ የሸበት ማለት ነው።
በሷ ነው የምታውቂው።
ኢክሩ ነች እኔና እሷን ያስተዋወቀችን። ስለዚህ ቅድሚያ ኢክሩ ነች እና ደስ ብሎኛል። እንዳንቺ አይነት ጎበዝ፣ ጠንካራ፣ መካሪ፣ ትሁት፣ ፍቅር የሆነች ጓደኛ ስላለቻት እድለኛ ነች።
ወይ እኔም
እኔም ደግሞ አሁን ላይ ጓደኛዬ ስላልኩሽ እድለኛ ነኝ። በእውነት ወድጄሻለሁ በጣም።
እኔ እንዳንቺ አይነት ሰው በማወቄ በጣም
እኔ ማርያም ደስ ብሎኛል። ብዙ ሰዎችም በመገናኘታችን ደስ ያላችሁ ሰዎች አላችሁ። በውስጥ መጣችሁ።
ልጅቷ መጨረስሽብን ምንድን ነው እንጂ
Okay፣ commentator ኦች ገና ለገና ይላሉ ብለህ ነው። Okay ምንድን ነው? ይኸው እውነት በጣም ነው ደስ ያለኝ፣ እግዚአብሔር ነው የምላችሁ። እና ይሄ ልጅ በመሀል እየገባ ሀሳብ ያቋርጠናል።
እኔ ራሱ
ግን ቀጥታ እሷን መጠየቅ ወዳለብን ቁም ነገሩ ነው የሚሄደው።
አንተ ዝም Okay
በጣም ብዙ ጊዜ የኢክራም ጓደኛ ነሽ አንቺ። ኢክራም እና ቢኒ መሀል ደግሞ ባልና ሚስት ይጣላል። ብዙ ጊዜ ብዙ ጊዜያቶች ግጭቶች አሉ። የምናውቃቸው ነው፣ የሚደበቅ ነገር የለም። ብዙ ጊዜ ጸቦች አሉ፣ መለያየቶች አሉ። እነዛ ነገር በመጡ ሰዓት ሁሌ አንቺን ተወቃሽ የሚያደርጉ ሰዎች አሉ። አንቺ ለምን YouTuber ኦች አሉ። እኔ የራሴ ጓደኛ የምላቸው እንኳን የተናገሩ ሰሞኑን ያየኋቸው አሉ። ባለፈውም እንደዚህ ግን እኔ በእርግጥ በውስጥ ስናወራ ብዙዎቹ ብዙ ነገሮች እኔ ሚዲያ ላይ ብዙ ወጥቶ መናገር ልምዱም የለኝም ፍላጎቱም የለኝም። ግን በውስጥ የምችለውን ያህል ነው ሰዎችን የማወራው። በእርግጥ አንዳንድ ሰዎች አሉ። እኔ እውነት ለመናገር መጥፎ ነገር የሚናገር ሰው ዘር ከዘር ይሄ ሃይማኖት ከሃይማኖት ሰው ከሰው የሚያባላ ሰው ጋር አብሬ የምሆን ልጅ አይነት አይደለሁም፣ የማይም ልጅ አይደለሁም። ብችል በውስጥ ነገሮችን ለማስተካከል የምሞክር ልጅ ነኝ። ካቃተኝ እተዋለሁ እንጂ እንደዚህ ሆኖ እንደዚህ ሆኖ ከዚህ ገብቶ ከዚህ ወጥቶ የምል ልጅ አይደለሁም። እና አላችሁ በአሁኑ ሰዓት እየወጣችሁ ስለኔ የምታወሩ እንደዚህ ሆና ከዚህ ገብታ ከዚህ ወጥታ፣ እውነት ለመናገር እኔ ከእናንተ የተደበቀ ነገር ቢኖረኝ ዘማን ወጥቶ ምናምን ህይወቴ የተመሳቅሎ ምናምን ነገር ነበር። እኔ ግን ዩቲዩብ ላይ የምታዩት ቲጂ እዚህ ቤትም አለ። ይሄ ማናችሁም የምትመሰክሩት ነገር ነው። ቲጂ ዩቲዩብ ላይ የምታያት ቲጂ የምትጫወቷ የምትቀልዷ ቲጂ እዚሁ ቤቴም አለች። ከእናንተ የተደበቀ ነገር የምለው ነገር የለም። ምናልባት በአሁኑ ሰዓት አንድ ነገር የደበቅኳችሁ ነገር አለ። እሱንም ለእናንተ በማሰብ ነው። ያን ደግሞ እኔና እግዚአብሔር እንደምናውቀው ሰው ምንም ሊል ይችላል፣ ምንም ሊያወራ ይችላል። እኔ ምንም ከዚህ ጋር ጥፍር ቆሻሻ እንኳን አልቆጥርም፣ ምንም ብታወሩ፣ ምክንያቱም የኔ ማንነት ስላልሆነ ማለት ነው። አይቼም ሰምቼም አይደለም፣ ግን ሰዎች እየመጡ በሚነግሩኝ ነገር ነው ይሄንን ያልኳችሁ ማለት ነው። ምናልባት ልትረዱኝ ከቻላችሁ ከገባችሁ የሚገባችሁ አይነት ሰዎች ከሆናችሁ ነው። መልእክቱ ለማን እንደሆነም ያ የሚናገረው ሰው ያውቋል። ግን አብረን በልተን ጠጥተን ብዙ ነገሮችን አድርገን አንቺ እንደዚህ አንቺ እንደዚህ ብዬ ማውራት ሴት አይደለሁም። ግን የፈለገ ሰው ግን ማውራት ይችላል። ምንም እዚህ ጋር ምንም የምታወጡትን የምትናገሩትም ነገር የለም። ግን አለ ካላችሁ አውሩ፣ አውርታችሁ ትደክማላችሁ ማለት ነው። አሁን ግን ማለት ማርያም ማውራት ወደማልፈልገው ነገር እየሄድኩ ነው። ስለዚህ ይቅራ ይቅር፣ ማርያምን ይቅራ እና የሆነ ነገር ትዝ ስላለኝ ነው ማርያምን። እና ብዙ ጊዜ በእነሱ እንትን በእነሱ ጸብ አንቺን ተወቃሽ የሚያደርጉሽ ሰዎች አሉ። እና አንቺ በእነሱ ትዳር ላይ የምታደርጊው የምትፈጥሪው ተጽዕኖ አለ እነሱ አብረው እንዳይሆኑ?
ምን አለ መሰለሽ ቲጂ፣ እኔ ያገናኘቻቸው ሆኖ በነበር መጀመሪያም በእኔ የሚታወቁ ቢሆን እኔ አለሁበት ቢባል ያምራል። ታዩ ያንን ሁሉ ታዩ። አንድን ነገር መሀል ላይ አለሽ ከማለት ይልቅ በአንድ እምነት ሆነሽ አንድ ብሔርሽ ኢትዮጵያዊ ሆነሽ ሰዎች ስላንቺ ሳያውቁ አይናቸው ሳያይ በአንድ ወገን ብቻ ያለውን ነገር ተከትለው ስላንቺ ብዙ የሚያወሩት ነገር አለ። ምናልባት ደግሞ አላህን አንዳንዴ ምን እንደምለው ታውቂያለሽ? ስለኔ እንደዛ የሚሉ ሰዎች አያውቁኝም። እኔ በእርግጥ እኔ ብዙ ሰው አላይም በነገራችን ላይ ስለኔ የሚያወሩትን እሷ እንደዚህ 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 ወላሂ ላዚም አላይም። ሐቂቃ ነው የምላችሁ። እኔ በዚህ አጋጣሚ ስለኔ ሆን ብላችሁ ስራዬ ነው ብላችሁ ልታወሩ ትችላላችሁ። ግን የእናንተ ማውራት እኔን አያስጨንቀኝም። በመሀላቸው ገብተሽ ይሄን ይሄንን አደረግሽ አደረግሽ ምናምን ከሁላችንም ይልቅ አላህ ሱብሓነሁ ወተዓላ ስላለ ለሁሉም ፈራጅ እሱ ስላለ እሱ መልሱን ይሰጣል። እና እኔ ብዙም ለእናንተ ተጨንቄም ቦታ ለመሰጥቼ ምናምን አላውቅም ለምታወሩ ሰዎች ማለት ነው። ኢንሻአላህ እኔ እናንተን የምጠይቅበት ቦታ አለ። እሱም የት ነው? ሁላችንም እንሞታለን እና የውመል ቂያማ ቆመን እጠይቃችኋለሁ ኢንሻአላህ ሁላችሁም ስለኔ ሳታውቁ ከኔ አንደበት ሳትሰሙ ስለኔ ለምታወሩ ሁሉም ማንም ሰው ኢንሻአላህ እዛ የምንጠያየቅ ጉዳይ ይሆናል ማለት ነው። እኔ ሌላ የምልሽ ነገር ለይክሩ መልካም የመልካም ጥግ ታውቂያለሽ? ስለ ይክሩ ብዙ ማውራት አልችልም በነገራችን ላይ እኔ ታውቂያለሽ ትንሽ ካወራው ረበሻለሁና ስጮህባት የምትሰማኝ የምሬ ነው። እኔ እንጃ አላቅም። አንዳንዴ የሆነ የማይገባት ህይወት የምትኖር ልጅ ናት። የምሬ ነው። ብዙ ነገር የምታስኬድ ልጅ ናት። በጣም ብዙ ሸክም ተሸክማ የምትኖር ልጅ ናት። ወላሂ ነው የምልሽ። እንኳን ሴት ሁና ወንድ ሆኖ መኖር የማይችለውን ህይወት ነው የምትኖረው። እኔ ከጎኗ ስላለሁኝ ከጎኔ ስላለች ጓደኛዬ ስለሆነች ምናምን አይደለም። ግን በቃ ይክሩ በጣም የምትለይ ልጅ ናት። እኔ እንደማንኛውም ጓደኛ ጥሩ ህይወት ብትኖር በቃ ደስተኛ ህይወት የምትመኘውን ህይወት ብትኖር ደስ ነበር የሚለኝ። ገባሽ አይደለ? አሁን ሰዎች ምንድነው የሚሉት መሀል አንቺ አለሽ ነው like እሱ ከሚለው angle ይመስለኛል።
ውጪ ከመሀላቸው ውጪ አንቺ ነሽ እነሱ የምትበጠብጪው ነው ሁላቸውም።
በጣም የሚገርምሽ ደግሞ የሆነ ነገር እንደ እድል ይሆንና ማለት ነው በጣም ብዙ ጊዜ ሲጣሉ እኔ እዛ ነው የምሆነው። ለመጀመሪያ ጊዜ መች ነው ያልኖርኩት? Live ላይ የተጣሉ ቀን የዛለት ማታ ስለነበር አልነበርኩም እና direct ከኔ ጋር ነው የሚያያይዘው። እኔ ማለት ለሱ የማስበውን ያህል ቢያውቅ ኖሮ ስለኔ ብዙ አያወራም ነበር። ግን አልቀየመውም። ሰው ልጅ የሚችለውን ያህል ነው የሚያስበው የሚያውቀውንም ያህል ስለሆነ እኔ ለዛ ብዙም አያሳስበኝም። ብሆን ኖሮ እሱ እንደተባልኩት እኔ በቦታው ተገኝቼ ቢሆን ኖሮ እንቅልፍም አላገኝም ነበር። ትዳር የሚያክል መሀል ገብቼ እንዴት ብዬ ተኛለሁ? እሺ ነገስ እኔ የሚገጥመኝን እድል በምንድን ነው የማውቀው? የእነሱን ህይወት እኔ እንደዛ ያደረኩኝ እንደ ማንኛውም ጓደኛ እንደ ማንኛውም ሰው እንደምታማክረኝ እንትን እላታለሁ፣ አወራታለሁኝ። ማንም ሰው ምክር እንደሚሰጥ አሁን ለምሳሌ ቲጂ እንደዚህ እንደዚህ ሆኛለሁና እንደዚህ ላድርግ ብትልሽ ታማክሪያታለሽ አይደለ? በቃ ልክ እንደዛ ለሷ ጥሩ የሆነውን ነገር እነግራታለሁ። በቃ በጣም ጥሩ ማለት ነው። Even በጣም ብዙ እኔ አንዳንዴ አፋልኝ ተብሎ አይወራም፣ ብዙ የማይወሩ ነገሮች አሉ። ምናልባት እኔ ባወራ ያው እሱንም እንዳመኑት ሁላ ምናልባት እኔ የሚያምን ሰው ሊኖር ይችላል። ግን እኔ አላወራም። ደስ ከሚለው ነገር ወላሂ በጣም ብዙ ማውራት እችላለሁኝ፣ በጣም ብዙ ማለት ነው። ግን አላወራም፣ ምንም አላገኝም ከወንጀል በስተቀር። ስለ ሰው የሆነ ነገር ወጥቼ እዚች ጋር ባወራ ወንጀል ነው ተሸክሜ የምገባው። ሌላ ምንም ነገር የምጠቀመው ምናልባት ብር ሊቆጥርልኝ ይችላል። ግን ያ ብር ወላሂ ሐሲብ ነው የሚሆነው። ወላሂ ምንም ሳላውቀው ነው የሚጠፋው። አልሐምዱሊላህ እንደዚህ አይነት ባህሪ የለኝም። ለመጀመሪያ ጊዜ ነው መልስ የመለስኩት ከሱ ጋር ሆነ በምትሰራው ልጅ ስምም መጥቀስ ምናምን አልፈልግም እኔ። እሱም እናት የክሩን እናት ተሳድባ like እናት ሁሉ የሁላችንም እናት ናት ተሰማኝና ነው መልስ የመለስኩት። ከዛ በዘለለ ስለኔ እንኳን ብታወራ እኔ ለማንም መልስ አልሰጥም። ስለማንም ሰው መልስ አልሰጥም። እኔ የምንጠያየቅበት አለ ለሁሉም እና ብዙም አያሳስበኝም። በአጠቃላይ እኔ ህይወታቸው መሀል ውስጥ ገብቼ አላውቅም። እንዳልኳችሁ መናገር ብዙም አልፈልገው ነገር አለ፣ አላወራም። እኔ እንደዛ አይነት ልጅም አይደለሁም።
ኢክሩ ሰው ማይሸከሙን በጣም ብዙ ነገር ተሸክማ ነው የምትኖረው። እሷ ላይ የምትፈርዱም ሰዎች አላችሁ። የምሬን ነው። እኔ ለእሷ እስከ ጥግ መሄድ እችላለሁ፣ እስከ ህይወት ድረስ ማለት ነው። ጓደኝነት ማለት ለኔ እሷ የሆነ ስትወድቅ እንድርቃት ነው አይደለ? ስትቸገር like እንደዚህ ብቻዋን በምትሆንበት ሰዓት እኔ እንድርቃት ነው እኮ፣ አብሬያት ስላለሁኝ ነው እኮ ህይወቷ መሀል ውስጥ አለሽ የተባልኩት። ለኔ አዎ በቃ አብሬያት ስላለሁኝ ውጪ ህይወቷ መሀል ውስጥ አንቺን የበጠበጥሽ በጣም ብዙ ነው ያለሁኝ እኮ። ግን ያው አይ አላ ባላየ ምናምን የማልፈው ነገርም ነውና መቼም አልለያትም፣ ከጎኗ ነኝ። ወላሂ የምሬን ነው። ማንም የፈለገ ነገር ሊል ይችላል። ማንም የፈለገ ነገር ሊያወራ ይችላል። እንደኔ እሷ ላይ የሚጮህ አለ ብዬ አላስብም። ግን በቃ አንድ ነገር ግን ወቅ ወላሂ ከራሷ በላይ ሲሆን እያንዳንዱ ነገር የሚሆኑት ወላሂ በጣም ነው ሰዎችን መረዳት የምትችለው። የምሬን ነው። ማለት እሷ ንጹህ ናት ስላችሁ ደግሞ ንጹህ ናት፣ የሰው ፍጹም የለም። ማናችንም ብንሆን የሆነ ጎደሎ አለን። ሁላችንም ሙሉ አይደለንም። እኔ የሚያስጠላ ባህሪ ሊኖረኝ ይችላል። ሰው የማይወድልኝ ነገር ሊኖር ይችላል። ገባሽ አይደለ? አንቺም ልክ እንደዛው ሁሉም ሰው ምንም የሆነ የሆነ ጎደሎ አያጣም እኮ፣ አላህ ሙሉ አድርጎ አይደለም የፈጠረንና ብቻ አልሐምዱሊላህ ምንም ነገር ብትሉኝ እኔ ለእናንተ መልስ አልሰጣችሁም።
እውነታው ግን ከኢክሩ አጠገብ ግን
አርቅም መቼም የፈለገ ሰው የፈለገ ነገር ሊል ይችላል። ጊዜ፣ ስራ ወይ የሆነ ነገር እንዲህ ለ2 ቀን፣ ለ3 ቀን፣ ለሳምንት ሊያራርቀን ይችላል። ከዛ በዘለለ ግን አታስቡት።
ዳራው ላይ ገብታ የምትበጠብጥበት ምንም አይነት ምክንያት ነው የምትፈልገው።
ምንም አይነት ምክንያት አይኖረኝም።
ጓደኛዋ ደስተኛ ሆና እንድትኖር ነው የምትፈልገው።
በነገራችን ላይ
በጸባቸው መካከል ደግሞ አንቺ መንስኤ አይደለሽም።
አብረው ሆነው በጣም ደስ የሚል ቪዲዮ እኮ እንሰራ ነበር ሶስታችንም ሆነን፣ እሱም ኑሮ ገባሽ አይደለ? እሺ አሁን እሷን ለየኋት። እኔ ወንድ እኔ ሴት ነኝ። እኔ አላገባት አላኖራት ገባሽ አይደለ? ትዳሯ እንዴት ነው እኔ የምላቸው ነገር ነበር አብረው በነበሩበት ሰዓት ሰፈር ወደ ወሊሶ ሳትገባና ምቀናባቸው couple ትዳር አለ እነ አሉ በጣም ብዙ ምቀናባቸውና ሁለቱንም ተጣልተው እንደዚህ በቃ ምቀናባቸው ትዳር አለ፣ የሆነ couple አለ።
በጣም
በቃ ልክ እንደነዛ እንድትሆኑልኝ ነው የምፈልገው ብዬ የዛለት ሳላቅ እንደውም ይሁን ተረብሼ ነበርና በቃ እንደዛ እንዲሆኑልኝ ነበር የምፈልገውና እኛ ስለፈለግን አይደለም የሚሆነው፣ አላህ ሲፈቅድ ነው ሁሉም ነገር የሚሆነው። ያው እንግዲህ አላህ አልፈቀደውም፣ አላውቅም፣ መጨረሻውን አላህ ያውቃል። እኔ በአጠቃላይ ሰይጣን አይደለሁም። እኔ መሀላቸው ላይ የለሁም።
እዚህ እግዚአብሔር አምላክ ደግሞ አይለያችሁ፣ ፈጣሪ ይጨምርልሽ ይህንን መልካምነትሽ። እነሱንም ደግሞ እግዚአብሔር አምላክ ልቦና ይስጣቸው።
ልቦና ይስጣቸው፣
ሌላ ምንም ማለት አይቻልም። እኛ ጓደኞች የእነሱን አብሮ መሆን አንድ ላይ መሆን እንጂ የምንፈልገው መለያየት አንፈልግም። ግን አንዳንዴ ነገሮች ሲደጋግሙ ሲደጋግሙ እራሱ ሰው ይወስናል። ለምሳሌ የሆነ ሰዓት ላይ ጓደኛችሁን የምትጫኑበት ሰዓት አለ አይደለ? የሆነ ሰዓት ላይ በጣም የምትጫኑበት ሰዓት አለ። ነገር ግን ሁሉ ነገር ሲደጋገም ራሱን እንዲወስን ትተውታላችሁ።
አንዳንዴ
የሚጠቅማችሁ መንገድ ሂዱ ነው የምትሉት።
የእሷን ጥንካሬ ሳስበው ማለት ነው ወላሂ ነው የምልሽ፣ ወንድ ልጅ ማስተዳደር አይችልም እንደሷ፣ ገባሻ? እሷ ብዙ መስዋዕትነት ከፍላለች ለህይወቷ፣ specially ለልጇ ትዳሯ እንዳይፈርስ በጣም ብዙ ነገር አድርጋለች። የምሬ ነው። ወንድ ልጅ የማያደርገውም በጣም ብዙ ነገር አድርጋለች። ግን ያው በቃ አላህ አልፈቀደውም። በየጊዜው የሆነው ነገር ይፈጠራል።
ሰይጣን
ምናምን። አዎ ሰይጣንም ያው እንግዲህ
መቼስ ጸብ ፈጣሪ የሚመጣ ነገር ጸብ የሰይጣን ነው።
ሰይጣን ነው።
ጸብ የሚያመጣው ሰይጣን ነው። ሰው ተዋዶ ሲኖር የማይፈልገው ሰይጣን ነው እና በመሀላቸውን የገባውን ሰይጣን ፈጣሪ ያውጣልን። ያንን ነው የምንለው እኛ። እነሱ የሚበጃቸውን የሚጠቅማቸውን የሚያውቁ ትልልቅ ሰዎች ናቸው። እንደ ጓደኛ ሀሳብ ትሰጣላችሁ። ከዛ በዘለለ ህይወታቸውን የሚኖሩት እነሱ ናቸው። ከዛ ውጪ ጀሚናት ግን በመሀላቸው ገብታ የምታደርገው ነገር የለም። ቤተሰቦች
እንድታውቁልኝ ነው የምፈልገው።
ማለት ለእክሩ እውነት ለመናገር ከጎኗ ያለች እጅግ በጣም ጠንካራና ጠንክራ የምታጠነክራት
አንድ ሀገር ነው የምንኖረው። ከሱ በፊት ነው ማውቃት። አንድ class ነበረን።
ትውውቃችሁ?
ያው ኢክሩ ማለት የጥንት ድሮ ጓደኛዬ ናት። ዛሬ አይደለም የማውቃት፣ አረብ ሀገር በሄደችበት ጊዜ ነው የተራራቅነው እና በሱም አይደለም የማውቃት። አንድ ሀገር ነው፣ ጠባብ ናት ሀገራችን፣ ተወልደን ያደግንበት። በቃ መሆን ያለብኝ ነገር ሁሉ ለእሷ ህይወትም ቢሆን ከመስጠት ወደኋላ አይደለም። ሀቂቃ ነው የምላችሁ። እሷም ስለማሰሰት ለጓደኛዋ።